ዝም ብለሽ የገባሽው ወሬኛ።
ምንም ፋኪ እውነት ለመናገር ሌባ አይደለችም።
እና አንቺ ነሽ ያልሽው ድሮስ ማና ለሌላ
ገንዘብ መልሳለች። ቁራጭ አንድ ብር እንኳን የለባትም። እግዚአብሔር
ሲጀመር አንቺ የቀዘቀዘ ዩቲዩብሽን እኮ የምታነቃቂበት ስልትና ዘዴሽን እኛ እናውቀዋለን። አይገርምሽም? እንነግርሻለን እኛም። ሰላም ጤና ይስጥልኝ። ወደ የተከበራችሁ ይህንን ቪዲዮ የምትመለከቱ ሁላችሁም የኔ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ጠዋት አንድ ቪዲዮ ሰርቼ ነበር። እንግዲህ ይህ ቪዲዮ ስንት ሰዓት የደረሳችሁ አላቅም። እኔ ብቻ ሰርቼ ፖስተዋለሁ ማለት ነው። እና ቤተሰብ አንድ ቪዲዮ ሰርቼ ነበረ ጠዋት ላይ፣ በጣም ነው የገረመኝ። ማታ ላይ ገብታ የነበረችውን ነገር አላየሁትም። ጠዋት ነበር አይቼዋለሁ፣ ግን ለመስራት አልተመቸኝም ስለነበረ በማግስቱ ነው ቪዲዮ ሰርቼ ነበረ። እዛ ቪዲዮ comment ላይ አንዳንዶቻችሁ ዝም በይ ፈኪ ሌባ ናት እያላችሁ አብራችሁ ከሀሰተኛ ጋር የተቋቋማችሁ የተሳደባችሁ አላችሁ። ለእናንተ ልቦና ይስጣችሁ ነው የምንለው። ገብቷችኋል አይደለ? እኔ በፈኪ ያልተናደድኩበት ቦታ የለኝም። በብዙ ነገር ተናድጄባታለሁ። ግን ደግሞ ብናደድባትም እውነት የሆነ ቦታ ላይ ግን ስለ እውነት ለማንም ለጠላትም ቢሆን ፊት እቀድማለሁ። እንደዚህ ዝም ብሎ በባዶ ሜዳ ላይ ማጨብጨብ፣ የሰውን ስም እያነሱ ያለ ወንጀላቸው ወንጀለኞች ናቸው እያሉ ይህ የሞተ ቻላንን ማስነሻ ማድረግ ግን ይደብራል። ከአንድ ሰው፣ ከአንድ ጨዋ ነኝ፣ ጎበዝ ነኝ፣ ሰራተኛ ነኝ ከሚል ሰው አይጠበቅም። ሲጀመር ራሱ ሲጀመር ማለት ነው። እያንዳንዳቸውን እያነሳች እየወቀጠች የምትጥላቸው ማለት ነው እይታ ስታጣ ነው። እመኑኝ። እንደገና ደግሞ view ዋቸው ምናቸውን ስታይ በቃ የሚያገኙት ገንዘብ ያንን ነው የምታስበው በእርግጠኝነት ማለት ነው። ሲጀመር ይሄ ሁላ idea ሲሰጣቸው የነበረ ማን ነበር ከጀርባ ሆኖ? እዚህ ጋር እኮ እነሱን እሳት ላይ አጋፍጣ ማለት ነው። ከዛ እኔ ከደሙ ንጹሕ ነኝ፣ እኔ የለሁበትም። በመጀመሪያ እነ ማርክ ማለት ነው ያንን system ሲሰሩ ከሄለን ጋር ሲለያዩ በነበረበት ቦታ ላይ፣ በተለይ ማርክን ወደ አዲስ አበባ የሸኙበት ቪዲዮ ላይ አይታችሁ ከሆነ እንዴት አድርጋ ስታሽቃብጥ እንደነበር ይታወቅባት ነበረ። እልም ያልሽ ውሸታም እኮ ነሽ የተንቢ ማለት ነው። እልም ያልሽ ማለት ነው። ግን አይታወቅብሽም። የሚገርመው ነገር ማለት ነው የሚነቃ ነው የሚነቃብሽ። አይገርምሽም እንዴ? ያለምንም መረጃ ሰው ከግራና ከቀኝ ሆኖ ሲጠምድሽ፣ እያንዳንዱን ነገር በስነ ስርዓት ሲነግርሽ መስመር ይዘሽ መጣሽ። ሌባ ሌባ! እንደውም አንቺ ነሽ ሌባ። አይገርምሽም? መታሰርም መጠየቅም ካለብሽ፣ በዚህ ጉዳይ ላይ ራሱ መጠየቅ ካለብሽ አንቺ ነሽ መጠየቅ ያለብሽ። ፎቶ አለኝ ተልኮልኛል። ማን ነው አንቺን ስራዬ ብሎ የሚልክልሽ? እንዴትና የት አግኝተውት ነው የሚልኩልሽ? እስኪ ካገኘሹ ታዲያ የመሸታ ቤቱ የምናምኑ እስኪ ፖስቹ ቢላክልሽ፣ ልጅ ናት እንደፈለገች መሆን ትችላለች፣ መብቷ ነው እንዴ። ሰው ደግሞ ወዶ እንትን ካለላት ምን አገባን እኛ። እኛ የምንቃወመው ሶፊን ደካማ ጎኗን እየተጠቀመች የምትጎዳበትን part ነው። በዚህ ቦታ ማንም አይደራደርም። እኔ ሶፊዬን በጣም ነው የምወዳት። ቁስለቷ፣ ስሜቷ፣ ምናምን ሁሉ ነገሯ በጣም ነው የሚሰማኝ የምር ማለት ነው። በጣም የዋህ ናት፣ ታስታውቃለች። ፈኪ ጋ ግን ሾካካነት አለባት። ሾክክ ያለች ሾካካ ማለት ነው። ወረተኛ በዛ ላይ ይሄ ነገሯ በጣም ነው የሚያስጠላው፣ በጣም ማለት ነው። ስለዚህ ሰውን ደግሞ በመገሰጽ በመምከር ወደ መስመር እናስይዘዋለን። እንደገና ደግሞ ከሶፊ ጋር በባለፈው አንዳንድ ነገር ሲባባሉ እየወጣች ባሽሙር ስትናገር የነበረው ነገር ነው የፈኪ ነገር እኔ በጣም ያስጠላችኝ እንጂ በዚህ በብር ጉዳይ ላይ እሷ ናት የዘረፈችው፣ እልም አርጋ እሷ ናት የወሰደችው፣ ከነ ሙሉ receipt ኡ አወጣልሻለሁ ከፈለግሽ ብለሽ አፍሽን ሞልተሽ ስትናገሪ የእውነት እንዴት ስቅጥጥ አላለልሽም? ሲጀመር ራሱ የምር እኔ በጣም ነበር የተሰማኝ። ደስ የሚለው ነገር በጣም በርካታ ሰው ነግሮሻል፣ ፈርተሽ ማለት ነው። ምክንያቱም ያለ ወንጀል የሰውን ወንጀለኛ ማድረግ ቅጣት አለው። ለዛም ደግሞ በአደባባይ ላይ ወጥተሽ አሁን እኮ ማለት ነው የህግ ባለሙያዎችም ቢሆኑ በየቲክታኩም በየቱም ይመለከታሉ። አይገርማችሁም? ያያሉ ያያሉ። ሰው ደግሞ በስነ ስርዓት ሆኖ ከሄደ በደንብ ነው የሚቀጡት። ለምንድን ነው የማይቀጡት እንዴ? እንደፈለገች ዘላ ዝም ብላ ትመዛለች እንዴ?
ሆኦ ከፈለገሽ ወንድ ጋር ስትራገጪ ምን ስትይ መብቷ ነው፣ መብቷ ነው ይሄ። አንቺ አልነበርሽ እንዴ ምን ስትገቢ እንደገባሽ ራቁትሽን ቂጥሽን ጥለሽ ስትያፈነደሽ ስትጂ የነበርሽ? ቆይ የምር ረሳሽ? ቪዲዮ እኮ አለ ራስሽ ቻናል ላይ እየተቀመጠ። እንደው ዛሬ ጨዋ ጨዋ ለምንድን ነው የሚያጫውትሽ? የተንቢ ተይ እንጂ። ይልቁንስ ስርሽ ያሉትን ልጆች በስነ ስርዓት አስተምሪያቸው። የምር ትንሹ ትልቁ ጓደኛ ፍቅረኛ ምናምን እያለ እየተሽለጠለጠ አሁን እንደዚህ ሀገሩን ሁሉ ቅብጥብጥ ያደረገው ከየት የወጡት ናቸው? የእኔ ወንድሞች እንደው ከዘረኝነት ከሃይማኖት የጸዳ ስራ ነው የሚሰሩልኝ እያልሽ ስትክቢያቸው ስትክቢያቸው idea እየሰጠሻቸው ዛሬ ደግሞ ትሽ ቆመሽ አናታቸው ላይ ወደ ታች ትጨፈልቂያቸዋለሽ። በመጀመሪያ ሲጀምሩ ነበር እንደዚህ መሰረት ማስያዝ እና ሁሉም ሰላም የፈጠረው አሁን ምክንያቱም ምንድን ነው ጉም የጨበጠና ምን ያመነ አንድ ነው የሚባለው። ልክ አንቺን እንደዛ ነው እነሱ አምነው ማለት ነው። እርግጠኛ ነን system ኡን ሀሳቡን እኩል ይነግሯታል። በርቱ፣ በቃ እንደዚህ ስሩ፣ ጠንክሩ፣ ስሩ ምናምን ትላቸዋለች። ከዛ በኋላ ደግሞ ወታ እንደገና እነሱ ልክ እነሱ ያንን ጥፋት ሲያጠፉ እሷ ደግሞ ከደሙ ንጹህ ነኝ ራሷን አግላ እነሱን ታጋፍጣቸዋለች። ኧረ ሼ ነው ይሄ፣ በጣም ሼ ነው እንዴ! እና በጣም የሚገርም ነገር ነው። በእርግጠኝነት በውስጥም ራሱ በጣም የሚቀርቡሽ ወንድሞች ብዙ ብዙዎቹ ስማቸውን አልጠቅስም፣ በውስጥ ብዙ ነገር ነግረውሻል። ለዛ ነው ምንም የለባትም እንዴ ሆ ሲጀመር ራሱ እኮ አንቺ ሶፊያ ፈኪናት የወሰደችብኝ ብላ አላለችሽ፣ መረጃ ምናምን እንደዚህ ነው ብላ አላለችሽ። ዝም ብለሽ ከመሬት ተነስተሽ ገና ለገና ያችን ከቶፊክ ጋር ያየሽውን ነገር አይተሽ፣ ያችን በሜዳ ላይ ትንሽ ቃላቶች የተነጋገሩበትን ነገር ያችን system አይተሽ እቺ ልጅ ዝም ብላን የደበቀች እሷ ናት ብለሽ በደፈናው ዝም ብለሽ ይህንን የሚያክል ወንጀል ቁልል፣ በእውነት በጣም ይደብራል። እንደውም ከአንዳንድ ክርስቲያን አይጠበቅም እንዴ! ያላየነውን ወንጀለኛ ማድረግ እኮ በጣም ኃጢአተኛ ነው። በጣም ኃጢአት ነው ሲበዛ። ደግሞ ብትም ያለሽ እንዳይሆን እናንተ ብዙ የውሸት ስራ እየሰራችሁ እየማላችሁ የምትሰሩ እናንተ በእውነቱ በውሸቱ የምትምሉ ምናችሁ ነው የሚታመነው? እና እንኳንም ደግሞ እንደዚህ ልትያት መጣሽ። ሁሉም ሰው በጣም ነው የሳቀው በሚገርም ሁኔታ ማለት ነው። እና ለማንኛውም ቤተሰቦቼ ሳያናቅ እንደዚህ ከባባድ ነገሮችን አናድርግ። በዚህ ጉዳይ በእርግጠኝነት በጣም ደግሞ እንደምታዝን ሶፊ አውቃለሁ። ግን ደግሞ ሶፊዬ በመቅረቷ ደስ ብሎኛል። ሶፊም ደግሞ በዚህ ጉዳይ ላይ ምላሹን ባለመስጠቷ ጸጥ በማለቷ ደስ ብሎኛል። ግን ያችኛዋን አትስበሯት፣ በጣም በእውነት አትስበሯት። ሴት ልጅ ናት፣ ትስተካከላለች ብዬ አስባለሁ። ይሄ ለመናገር ሶፊን ለመንቀፍ ፉን ፉን የምትለውን ነገር እንድታቆም መስመር ማስያዝ ይቻላል። እርግጠኛ ነኝ ከዚህ በኋላም እሷ በምንም አይነት መልኩ እንትን እንደማትል እናውቃለን። ግን ደግሞ የአንዳንድ ወንጀሎችን ሶፊ ላይ የሚቃጡትን ነገሮች ሶፊ መደበቅ የለባትም ብለን እናምናለን። እና ማን ነው መልካምም እያንዳንዱ ፎቶ እጃችን ላይ ገብቷል። አንቺ ደግሞ አለቅላቂ፣ አቤት የሆንሽ አለቅላቂ ሆነሻል ጭራሽ ማለት ነው። ይቺ መልካም እንደው ስርዓት ያዥ። ሌላው ደግሞ ሳልናገር የማላልፈው ነገር እንክት አድርገሽ ስትሰድቢያት ነበር አንዲት ልጅ የተንቢ የማዳምን ልጅ እንትን ብለሽ ምን አንቺም እኳ ብለሽ ነው አጥበሽ ቅዘን አይደለም ሁሉን ነገር አጥበሽ ምን ብለሽ ነው የመጣሽው? አትቀልድ። ሰው ደግሞ የአቅሙን ለመለገስ ከፈለገ መብቱ ነው። አይደለም ለወንድ ለምን አያቃጥሉትም? በቃ እንዴ እንዴት ነው እንዴ? እንዴት ነው ምን እንተሳሰብ እንጂ እንተሳሰብ እንተሳሰብ እንዴ አንቺንም ይዘን መውቀጥ አለብን። ተይ እንጂ አወኩ አወኩ አትበይ፣ እኛም እናውቃለን።